ምዕራፍ 23ን አብረን እናውጣና እስቲ እንደዚህ የሚል ሰው ካለ እግዚአብሔር ስለ እኔ ጠላቶቼን ያስጠነቅቃል በሉት እስቲ ይሄን ቃል፣ እግዚአብሔር ስለ እኔ ጠላቶቼን ያስጠነቅቃል። አሁን ታሪኩ በጣም የምታውቁት ታሪክ ነው። ዘኍልቍ ምዕራፍ 23 ላይ ስታዩ፣ especially ከ22 ጀምሮ ስታዩ 21 የተያያዘ የእስራኤል ሕዝብ ታሪክ ነው ያለው። ታሪኩ እንደዚህ ነው። እስራኤል ከግብፅ እየመጣ እያለ በሞዓብ በአሞን ልጆች መካከል አልፎ ወደ ከነዓን ሊሄድ እያለ መጽሐፍ ቅዱሳችን እንደዚህ ይለናል። አንድ የሞዓብ ባለሀብት፣ አንድ የሞዓብ ንጉሥ፣ ብር ወርቅ ያለው፣ ነገር በቀላሉ እጁ የገባ፣ በቀላሉ ባለሀብት የሆነ፣ በቀላሉ ሞዓብን የሚመራ አንድ ሰው ተነሳና ይሄ 40 ዓመት ምድረ በዳ የሄደ፣ ጃኬቱን ያልቀየረ፣ ጫማ ያልቀየረ፣ አለባበሱ ጥሩ ያልሆነ፣ በምድረ በዳ የተንከራተተን ይሄ እንክርት ህዝብ፣ በጣም ከርታታውን ህዝብ አሁን ይህንን ህዝብ ማጥፋት አለብኝ ብሎ አሰበና ቀላል ዘዴ ተጠቀመ። ይሄ የሞዓብ ባለሀብት ስለ ሞዓብና ስለ አሞን ምድር ጂኦግራፊውን ስታጠኑ ነገር በቀላሉ ስኬት የሆነለት ነው። ዘፍጥረት ምዕራፍ 11 ላይ ትዝ ይላችኋል። የእስራኤል ህዝብ እየሄደ እያለ ድንገት የሰናኦርን ሜዳ አገኘ የሚል ቃል አለ አይደል? የሰናኦርን ሜዳ አገኘ። በቀላሉ ለመገንባት ፎቅን ገንብቶ መሰረትን አውጥቶ ወደ ላይ ለመውጣት ነገር ቀላል ሆነላቸው። አማርኛው እንደዛ ነው። ድንገት ሆነላቸው። ዝፈቱም እንደ ጭቃ ሆነላቸው፣ ጡቡም እንደ ድንጋይ ሆነላቸው። ድንገት ሆነላቸው። ድንገት ነው የሆነው። ብዙ አልደከሙም። ድንገት ነው የሆነላቸው። ብቻ ሰብሰብ ሰብሰብ አደረጉና ወደ ላይ ከመሩ። ድንገት ነው የሆነላቸው። ልክ እንደዚህ ይሄ የሞዓቡም ሰው በሞዓብ ምድር ድንገት ነገር የሆነለት ሰው ነውና ድንገት ንግስናውም ብር ወርቁም እጁ ላይ መጣ። ስለዚህ ይህን በምድረ በዳ የተንከራተተውን የእስራኤልን ሕዝብ ለመርገም ምንም አልተጨነቀም። ለምን ረግሜ ያደርቃለሁ ብሎ ከማሰብ ይልቅ በገንዘቤ አንድ ረጋሚ ጥሩ አድርጎ ሊረግም የሚችል ጠርቼ ለምን መንገዳቸውን አላበላሽም፣ ለምን አላደርቅም ብሎ አሰበና ጠራ። ባላቅ የሚባለው የሞዓብ ንጉስ በለዓም የሚባለውን ተራጋሚ ጠራ። እዚህ ጋር አንድ ሚስጥር ላወራችሁ እፈልጋለሁ። በደንብ ስሙ። የጦር መሳሪያ መግዛት ይችላል፣ አቅም አለው። ወታደር ማሰልጠን ይችላል፣ አቅም አለው። በደንብ እስራኤልን ተዋግቶ መክቶ ሊመልስ የሚችልበትን ጎረቤት ሀገሮች መጥራት ይችላል፣ አቅም አለው። ሰውየው ግን የጠራው ረጋሚን የጠራው፣ ቃል የሚናገር ቃላተኛ ነው የጠራው። ለካ ቃል፣ ለካ ንግርት፣ ለካ መናገር ከጦር መሳሪያ ይበልጣል። ስለዚህ ይሄ ጥሩ አድርጎ ሊራገም የሚችል ሰው ልጥራ አለና ጠራ። ሲጠራ እንደዚህ አለው፣ አንተን በተሻለ መንገድ ባለጸጋ ማድረግ እችላለሁ። ስለዚህ ጥሩ አድርጌ ባለጸጋ ማድረግ እችላለሁ። የምትፈልገውን ነገር ሁሉ አረግልሃለሁ። ናና እስራኤልን እርገምልኝ። ለምን? እስራኤል ሲመጣ በሬ ከምድር ላይ ሳር እንደሚጨርስ ጠላቱን ጨርሶ የመጣ ህዝብ ስለሆነ ይህንን ህዝብ በጦር አላቆምም፣ በወታደር አላቆምም፣ በቃል ግን ማቆም እችላለሁ፣ እርገምልኝ ብሎ ሲጠራው እሺ ብሎ ረጋሚውም መጣ። ረጋሚው ሲመጣ አንድ ነገር አለ። Okay፣ እስራኤልን ነው የምረግመው? አዎ። ጃኬት ሳይቀይር 40 ዓመት የቆየ ሆነ፣ ጫማ ሳይቀይር በጣም የተንከራተተ በድህነትና በጉስቁልና ያለ፣ አዎ፣ ይሄን መርገም ቀላል ነው፣ ምን ችግር አለ ብሎ ሲል መጽሐፍ እንደዚህ ይላል። መሰዊያን አዘጋጀ፣ ወይፈኖችን አረደ፣ ሰባት መሰዊያዎችን አደረገ፣ ወይፈኖችን አረደ፣ መስዋዕት አቀረበና አሁን ሊራገም ሲወጣ እግዚአብሔር የረጋሚውን አንደበት ቀየረው። የረጋሚውን አንደበት ቀየረው። እንደዚህ አለ። አሁን ስታዩት የሚያስፈራ አይደለም። አለባበሱ አያስፈራም። ስታዩት የተንከራተተ ነው። በጣም ጎስቋላ ነው። አሁን ምስኪን ድሃን ምንም ለማለት የምትፈሩት ነገር የለም። ምንም አያስፈራም። ግን መልእክት አለኝ። አንድ ጽሑፍ ሳነብ በጣም ደስ ያለኝን ልንገራችሁ። ተባርኬያለሁ ብለህ ቁሳቁስ ካሳየን እንዳንተ ድሃ የለም ይላል። ደስ አለኝ። አንድ ሰው በጣም ሀብታም ነኝ ብሎ የቤት መኪናውን፣ ፎቁን፣ ቪላውን፣ ሶፋውን፣ የቤቱን ፍሪጅ፣ እንደ በቤት ውስጥ ያለውን ቁሳቁስ ለሰው ካሳየ እንደሱ ድሃ የለም። በረከት ማለት ቁሳቁስ ስላልሆነ። ይሄ የሞዓቡ ባለሀብት ያየው ነገር እስራኤል ጎስቋላ መሆኑን፣ ወገን የሌለው መሆኑን፣ የሚረዳ የሌለው መሆኑን፣ 31 ነገስታት በአንድነት ሊያጠፉ እንደሚችሉ አስበው ነው። ግን ህዝቡ እንደዛ አይነት ህዝብ አይደለም። መልእክት አለኝ ዛሬ ማታ እንደ እግዚአብሔር አገልጋይ የምናገረው፣ እግዚአብሔር ጠላቶቻችሁን ያስጠነቅቃል። እግዚአብሔር ትዳር ይሰጣል። አሜን ሃሌሉያ። ትንቢት አያስፈልግም። ጤነኛ ከሆንክ አቅመ አዳም ስትደርስ፣ ለአቅመ ሔዋን ስትደርስ እንዲህ ብለህ መቆም ትጀምራለህ። እኔ ግን የማወራ ስለ ሰማይ ነው የማወራ። እግዚአብሔር እንደዚህ ይላችኋል፣ ዛሬ ማታ ጠላቶቻችሁን ያስጠነቅቃል። ታምናላችሁ? ደመና የለም፣ ሸለቆ በውሃ የሚሞላ አምላክ እንደዚህ ይላችኋል። አንተ ማን እንደሆንክ፣ አንቺ ማን እንደሆንሽ፣ ሰው ልብስህን ሊያይ ይችላል፣ ቁሳቁስ ሊያይ ይችላል፣ የሆነ ነገርህን ሊያይ ይችላል። አምላክ ዛሬ ለጠላቶች ተገልጦ ያስጠነቅቃል። ኢሳይያስ መጽሐፍን ኢየሱስ ክርስቶስ ያለው ቃል ትዝ ይላችኋል። መጽሐፉን ገለጠና ይላል፣ የመጀመሪያ የጌታ መንፈስ በእኔ ላይ ነው አለ። The Spirit of the Lord is upon him። በእኔ ላይ ነው አለ፣ በእኔ ላይ ነው። ከዚያ ሲባል ለድሆች ወንጌልን እሰብክ ዘንድ። አንተ ወንጌላችን ኢየሱስ ጌታችን ዛሬ ለጠላቶቻችን ተገልጦ መልስ ይሰጣል። ለምን ጮኸ አሜን አትለኝም? እግዚአብሔር ጠላቶቻችሁን ያስጠነቅቃል። ድምፅ አናሰማም፣ ብዙ አንጮህም፣ ብዙ ይሁን አንልም፣ ብዙ እንደዚህ ነን አንልም። ግን በደንብ ስማ፣ ዛሬ ማታ እግዚአብሔር ጠላቶችን ያስጠነቅቃል። አይ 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 አይ፣ ማነው ጮኸ አሜን የሚለኝ? እባካችሁ ቀኝ እጃችሁን ከፍ አድርጉና እግዚአብሔር ጠላቶችን ያስጠነቅቃል በሉ። አሁን ይሄ የብኤሪ ልጅ በለዓም ገንዘብ አለው፣ ብር ወርቅ አለው፣ ጦርነት ማሰማራት ይችላል። ግን ቃላተኛን የጠራው፣ ቃላተኛን የጠራው። ምሳሌ መጽሐፍ ላይ አንድ በጣም የሚገርመኝ ሁል ጊዜ የማወራው ነገር አለ። በደንብ ስሙኝ። እንደዚህ ይላል። ምሳሌ መጽሐፍ ላይ አንድ በጣም የሚገርመኝ ቃል አለ። እንደዚህ የሚል፣ የጨረባ ወፍ ወዲና ወዳ እንደሚበር፣ ወዲና ወዳ እንደሚበር ከንቱ ሟርትም እንደዚሁ ነው። ብዙ ሰው ይሄ ቃል አልገባው። ምን ማለት ነው? ምን ማለት ነው ስትሉ፣ ወፍ፣ የጨረባ ወፍ የሚባለው ከዚህ ዛፍ ላይ ተነስቶ ይበራል። ይበር ይበርና ሌላ ዛፍ ካገኘ እዛ ዛፍ ላይ ይቀመጣል። ሌላ ዛፍ ካጣ ግን ይመለስና እዛው የተነሳበት ጋር ይመለሳል። ከንቱ እርግማንም እንዲሁ ነው። ማለት ምን ማለት ነው? ከረጋሚ፣ ከደጋሚ፣ ከአስማተኛ አፍ ቃል ይወጣል። ቃሉ ይወጣና አንተ ላይ፣ ኑሮ ላይ፣ ትዳር ላይ፣ ምናምን ላይ መቀመጥ ይፈልጋል። ቦታ ከከለከልከው፣ hin jiru ቦታን የለም ካልክ፣ እኔ ላይ አትቀመጥም ካልክ፣ ማረፊያ ቦታ አታገኝም ካልክ፣ አታርፍም ትዳሬ ላይ፣ ኑሮ ላይ በኢየሱስ ስም ብለህ ከመከትከው በቀጥታ ወዳወጣብህ ሰውዬ ይመለሳል። ያዋቅ እስራኤል፣ ዘንድሮ ልንገር፣ እግዚአብሔር ጠላቶችን ያስጠነቅቃል። ለዚህ ነው ኢሳይያስ እንደዚህ አለ፣ ሟርተኞችን አለ በአፋቸው ቃል። ምን ማለት ነው? እበድ ሲል እበድ ሊያሳብድ ያ ቃል ይፈልጋል። መጥቶ ትዳርህን፣ ኑሮህን፣ ቢዝነስ የሆነ ነገር ላይ ቁጭ ብሎ ሊያሳብድህ ቦታ የለም ተመለስ ካልከው በአፋቸው ቃል ባወጡብህ ቃል ተመልሶ እነሱኑ ይይዛል። እኔ ልንገርህ ዛሬ እግዚአብሔር ጠላቶቻችሁን seriously ያስጠነቅቃል። ጮኻችሁ እስቲ አሜን በሏ። አሁን የሞዓቡ ባለሀብት በገንዘቡ ረጋሚ ቀጥሮ አመጣ። ቃል ያወጣል፣ ይረግማል፣ ያደርቃል ብሎ ረጋሚውም መጣ፣ ተስማሙ። ምዕራፍ 23ን ከ1 ጀምራችሁ አንብቡ እናንተ። መሰዊያ ተዘጋጀ፣ የሚረግምበት ቅድመ ሁኔታ ተመቻቸለት። ሊረግም ሲቆም በጣም የሚገርመው ነገር መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ወረደና የብኤሪ ልጅ የበለዓምን አፍ ቀየረ። ከቀየረ በኋላ በጣም የሚገርመው ነገር የበረከት ቃል ተናገረ። ምሳሌውን ይመስል ጀመር፣ እንዲህም አለ፣ በላቅ በአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔርስ ያልተጣላውን እንዴት እጣላለሁ? በጣም ደስ የሚል የክርስትና ህይወት ሳር ቅጠሉ ቢጣላችሁ፣ ጎረቤት፣ አዝማድ፣ ጓደኛ፣ whatever wherever ሁሉ ቢጣላችሁ እግዚአብሔር ካልተጣላችሁ አትሸነፉ። እኔ ዛሬ አጉል አማሙቂያችሁ ሊሄድ አይደለም። ስሙኝ፣ እግዚአብሔር ለጠላታችሁ እንደዚህ ብሎ ምላሽ ይሰጣል። እኔ እኮ አብሬ ያለው ህዝብ ነው፣ ልትረግም አትችልም። ስለዚህ ራእይ ላውራ። ጦርነቱ፣ fighting ኡ፣ stress ኡ፣ challenge ኡ ብዙ ነገር እዚህ ቤት አለ። እኔ ግን አልፌ ትንቢት ልንገር። እስራኤል ከነአን ሳይገባ በመሃል ኤርትራ እያለ፣ ዮርዳኖስ እያለ፣ እግዚአብሔር ግን ያወራው ስለ ከነአን ነው። እንደዚህ አለ። ዮርዳኖስ እያለ፣ ኤርትራ ባህር እያለ፣ 31 የአሕዛብ ነገስታት እያሉ እግዚአብሔር የሚያወራው ስለ ከነአን ነው። እንደዚህ አለ። ከነአን በገባችሁ ጊዜ፣ ዮርዳኖስ እኮ አለ፣ ኤርትራ ባህር አለ፣ የአሕዛብ 31 ነገስታት አሉ። እግዚአብሔር ግን የሚያወራው በገባችሁ ጊዜ። አሁን ለምሳሌ እጮኛ ያላጨ፣ ስለ ትዳር ጨርሶ ያላሰበ፣ ገና 10ኛ ክፍል ወይ 8ኛ ክፍል ተማሪ፣ በፍጹም በአእምሮ የሌለ እግዚአብሔር መጥቶ እንዲህ ቢል፣ ትዳር ይዘ ልጆች በወለድክ ጊዜ ቢል ይስቃል። እግዚአብሔር ግን የሚያወራው ግብህን ነው፣ destiny ህን ነው። እኔ ዛሬ ልንገርህ፣ ለዚህ ራእይ እግዚአብሔር ጠላቶቻችሁን seriously እንደ ሞኝ ልርገመው፣ 10 ጊዜ ልርገመው፣ 20 ጊዜ ልርገመው ያስጠነቅቃል። በለዓምን እንደዚህ ያለው የመጀመሪያ እስራኤል ማለት ልብሱ ኮቱ መቆሸሹን፣ ጫማ አለመቀየሩን፣ 40 ዓመት በምድረ በዳ መሄዱን አትይ። እስራኤል ማለት የመጀመሪያ የተባረከ ነው። የተባረከን መርገም አይቻልም። እስራኤል ማለት ብሩክ ሕዝብ ነው። እስራኤል ማለት የተባረከ ነው። እስራኤል ማለት እግዚአብሔር አብሮ ያለ ነው። እስራኤል ማለት የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ያለበት ሕዝብ ነው። ስለዚህ የተባረከን መርገም አይችልም። ሁለተኛ እስራኤል ማለት እግዚአብሔር አብሮት ያለ ሕዝብ ነው። እስራኤል ማለት እግዚአብሔር የተጣላው ሕዝብ አይደለም። እግዚአብሔር ያልተጣላውን ሕዝብ እንዴት እጣላለሁ? ምክንያቱም ከተጣላም በኋላ መንገዱን ታያላችሁ፣ ይደቃል። ሶስተኛ እስራኤል ማለት በጣም የሚገርመኝ እናንተ ቤታችሁ በደንብ አንብቡ። እስራኤል ማለት እኮ ቁጥር 9 መጨረሻ ላይ ስታነቡ እስራኤል ማለት እኮ በአምባዎች ላይ ሆኜ አየዋለሁ፣ በኮረብታ ላይ ሆኜ እመለከታለሁ፣ እነሆ ብቻውን የሚቀመጥ ህዝብ ነው። እስራኤል ማለት የሆነን ነገር ተደግፎ የሚቀመጥ፣ ሞዓብን፣ አሞንን፣ 31 ነገስታትን የሚደገፍ ሳይሆን ብቻውን። ይህንን እንዴት እረግማለሁ ሲል አሁን በደንብ ስማኝ። እስራኤልን ከመርገም ይልቅ እንደው ቢቻል የእስራኤልን የጻድቁን ሞት ብሞት ይሻለኛል አለ ጠንቋዩ። እንግዳውስ አለ ሊያስረግመው ይዞት የመጣው እስራኤልን እርገምልኝ ብዬ ጠርቼ እየባረከው ከሆነ እስራኤል ማን እንደሆነ እግዚአብሔር ዛሬ ሊያስጠነቅቅ ፈልጓልና እንደዚህ ያለው ቁጥር 21 ላይ ሄደን አብረን እናንብበው። በያዕቆብ ላይ ክፋት አልተመለከተም፣ በእስራኤልም ጠማማነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው አለ። እስራኤል ማለት ስታየው ምስኪን፣ ስታየው ልብስ ያልቀየረ፣ ስታየው ድሃ፣ ስታየው በምድረ በዳ የተንከራተተ ነው። ግን እስራኤል መሃል የንጉሥ እልልታ አለ። አዋጅ አዋጅ፣ ጆሮ ያለው ይስማ። እስራኤል መሃል ምን አይነት እልልታ አለ ስትሉ የንጉሥ እልልታ አለ። ያ ብቻ አይደለም። እስራኤል ማለት ቁጥር 22 ላይ ጉልበቱ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን እንዳደረገ ይባላል። እነሆ ሕዝቡ፣ ይሄ እስራኤል ማለት አንተ ዝም ብለህ የናቅከው፣ አንተ ዝም ብለህ ያቃለልከው፣ ይሄ እስራኤል ኮት ያልቀየረ፣ እግሩ ጫማ ያልቀየረ፣ በጥሩ መኪና ያልሄደ፣ በምድረ በዳ የሚሄደው ይሄ እስራኤል ማለት ቀላል ሰው እንዳይመስል። እስራኤል ማለት አብረን እናንብበው።
እነሆ እንደ እንስት አንበሳ ይቆማል። ስለ አንበሳ ትንሽ ነገር ልንገራችሁ። አንበሳ ወንዱ በጣም ይተኛል። መተኛት ብቻ አይደለም። በአንበሳ ባህሪ የሚገርማችሁ ነገር አንበሳ ይኸውላችሁ 4 ሰዓት ብቻ ነው የማይተኛው። በ24 ሰዓት ውስጥ 4 ሰዓት ብቻ ነው የማይተኛው። 20 ሰዓት ሙሉ ይተኛል አንበሳ። በአራቷ ሰዓት ውስጥ የሚፈልገውን አርጎ 20ውን ሰዓት ይተኛል። እሱንም ደግሞ የሚገርመው ለአደን አድኖ ለመያዝ ሴቷ ናት የምትነሳው። 20 ሰዓት ተኝታ ለ4 ሰዓት ትነሳና ትቆማለች። አንዱን ካየች ታነጣጥራለች። እስራኤል ማለት አለ እንደ ሴት አንበሳ ተነስቶ ይቆማል። አንተ ልትረግመው ልታሟርትበት ያልከው፣ ቃል አውጥተህ መንገዱን ልታበላሽ ያልከው እስራኤል ማለት እንደ ሴት አንበሳ አታልኩፓር ዳልቢና ሰው አለው የዚህ ጉባኤ? እንደ እግዚአብሔር ነቢይ እንደ እግዚአብሔር አፍ ልናገር፣ አንበሳው ቆሞ፣ ሴቷ አንበሳ ቆማ እንዳየች እስራኤል ማለት እንደ እንስት አንበሳ ይቆማልና እንደ አንበሳም ይነሳል ይልና ያደነውን እስኪበላ ድረስ፣ የገደለውን ደሙን እስከሚጠጣ ድረስ አይተኛም። እስራኤል ማለት ያየውን እንዲህ ብሎ ያየውን ሳይዝ መያዝ ብቻ አይደለም፣ ደሙን ሳይጠጣ ሳይበላ እንደማይተኛ እስራኤል ማለት ያየውን። በዚህ ጊዜ አደገኛ አምስት ነገስታት ቀርተዋል። አምስቱ ከነአን ውስጥ ነው ያሉት። እስራኤል ማለት አለ ሴቷ አንበሳ ለመያዝ የፈለገችውን አይታ target እንደማትስት፣ እንደምትይዘው፣ ደሙን እንደምትጠጣ፣ እንደምትበላ። እስራኤል ማለት ካየ አየ ነው፣ አይመለስም ብሎ እግዚአብሔር ስለ እስራኤል ለጠላቶቻቸው ነገረ። በዚህን ጊዜ ከነአን ውስጥ ያሉ አምስት ነገስታት አሉ። እግዚአብሔር ግን እንደዚህ አለ፣ እስራኤል ከነአንን አይቷል። መንገድ ላይ ምንም ቢኖር እስራኤል አየ ማለት አይመለስም። ለምን? እንደ እንስት አንበሳ ነው። ሳይዝ ሳይበላ። አንተ መልእክት አለኝ። ያየኸውን የተመለከትከውን ሳትወርስ፣ ምድሪቷን ሳትይዝ፣ ጠላቶችን ሳትሰብር፣ መንገድ ላይ ያለው ተግዳሮት በሙሉ በኢየሱስ ስም አያቆምህም።